እስከ መጨረሻው ሰምታችሁ የምታውቁ ሰዎች ምላሽ እንድትሰጡ ስል በትህትና ጠይቃለሁ። ምክንያቱም እኔ የተፈቀደልኝ ነገር መስሎኝ ሀራም ነገር እየሰራው ከሆነ ለወደፊቱ እንድጠነቀቅ ማለት ነው። ምክንያቱም በጣም ብዙ ልጆች ሲያወሩ ሰማለሁ ማለት ነው። እኔ ከምኖርበት ጋር በጣም ብዙ ልዩነት አለው ማለት አንዳንድ ልጆች ልክ መዳም ቤት እየኖሩ ለራሳቸው ጎጆ ቀልሰው የሚኖሩ ያክል ነው ሲያወሩ የሚሰማኝ ማለት ነው። እና ታዲያ እኛ የመስራታችን ትርፉ ምንድን ነው? እስኪ ንገሩኝ። ብራችን ከዚሁ ከጨረስ ነው አልገባኝም። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይሙ ሸቃሊት ነኝ ከሸቃሊት ቻናል። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰቡ አትጎዱም ማለት ነው። አበረታቱን። ውድ ቤተሰቦች ዛሬ ምንም ሊገባኝ ያልቻለ አንድ ጥያቄ ነው ይዤ የመጣሁት ማለት ነው። ምክንያቱም በጣም በርካታ እህቶች በየ social media ው ስለ መዳም ቤት ኑሯቸው ሲያወሩ ሰማለሁ ማለት ነው። ገብቷችኋል? ለምሳሌ ቀደም ሲል ቪዲዮዋን ቀንጨብ አድርጌ ያስደመጥኳችሁ ልጅ ከአሁን በፊት ኩዌት ስትሰራ እንደነበር አውቃት ነበረ። ዱባይ የመጣች በቅርቡ ነው። እውነት ለመናገር ዱባይ ከመጣች በኋላ አልተመቻትም። ሳውዲ ማን ነው ኩዌት እያለች እና አሁን ያለችበት ሁኔታ ስትታይ እንዲሁ ራሱ ቤቱ እንዳልተመቻት ታስታውቃለች ማለት ነው። በነገራችን ላይ ጥሩ ቤት አግኝታችሁ ስራ በዛብን ምናምን ብላችሁ ሰው ገፍታችሁ አትሄዱ። ገፍታችሁ ከሄዳችሁ ሌላ ጊዜ ስትመለሱ አይቀናችሁም። ግን እነሱ ከግፏችሁ ደግሞ የተሻለ ነገር ነው የምታገኙት። እውነቴን ነው የምላችሁ። እና ይቺ ልጅ ምንድን ነው ስትናገር የሰማኋት የሆነ ጊዜ መዳም ለኮፊ የሚሆን ብር አጣችና እኔ ሰጠኋት አለች። እኔ ከፈልኩላት ነው ያለች ማለት ነው። ከዛ በኋላ የሆነ ቀን ለጸጉሬ እንቁላል መቀባት ፈለግኩኝና እንቁላል እፈልጋለሁ መዳም ስላት ከቤት ካለው ተጠቀሚ ብላ አለችኝ ትላለች ማለት ነው። ከዛም እኔም እሺ ብዬ ከቤት ካለው ተጠቀምኩኝ አለች። ከዛ በሌላ ጊዜ ሂሳብ ስንተሳሰብ ያኔ ለኮፊ የከፈልሽልኝን በእንቁላሉ አጣጩ እሺ ለጸጉርሽ በተጠቀምሽ እንቁላል አጣጩ ብላ አለችኝ። ያ ማለት እኔ ስለ እንቁላል ስለምን ገበያ አላውቅም፣ ምክንያቱም እኔ በብሬ ገዝቼ ስለማላውቅ ማለት ነው። እሷ እንደተናገረችው ከሆነ ግን ለምሳሌ እኔ አሁን ስለዚህ እንጀራ ይሄን እንጀራ ይዤ የመጣሁት ሀራም ነገር እየበላሁ ከሆነ እንድታስረዱ ፈልጌ ነው። ወላሂ ከምሬ ነው። ምክንያቱም ሰውየው ነው ዱቄት አምጣልኝ ብዬ ዱቄት አስመጥቼ የሚጋግረው ወጡ፣ ሁሉም ነገር የነሱ ነው። እና ቆይ መጀመሪያ የልጅቱን ልጨርስላችሁ። ከዛ ልጅቷ በጣም ገረማትና ያ ማለት ኖስኮፊ 2 ብር ነው አለች። ደግሞ አንድ ፍሬ ነው መሰል የገዛችው። ኖስኮፊ 2 ብር ነው፣ እንቁላል ደግሞ ሁለቱ 1 ብር ነው። ስለዚህ አሁን አንዱን ብር መልሽልኝ ልበላት ወይስ ምን ልበላት እያለች ስትጠይቅ ሰማሁ። በጣም በርካታ እህቶች በራሴ ብር የገዛሁት ሽንኩርት፣ በራሴ ብር የገዛሁት እንቁላል፣ በራሴ ብር የገዛሁት ለምሳሌ ዘርዬ ቲዩብ ከዩቱበሮች አሁን ዘርዬ እንጀራ ስጋግር ምናምን አስቤዛ በራሷ እንደምትገዛ ስታወራ ሰምቻታለሁ። እና በጣም ስለገረመኝ ነው ማለቴ። ቆይ እኔን እንደማውቀው ከሆነ ኩንትራት ከሆነ እኛ ከዚያ ቤት እስካለን ድረስ እኛን የመመገብ፣ እኛን የማልበስ፣ እኛን የማሳከም ግዴታ አለባቸው ብዬ ነው የማምነው። ገብቷቸዋል። እኔ በዚህ ነገርም ስለማምን እያደረግኩ ነው ያለሁት ማለት ነው። በጣም በርካታ እህቶች በተደጋጋሚ የምሰማው መዳሜ ሻምፖ አትገዛልኝም፣ ሳሙና፣ ቅባት ምናምን ባዝሊን አትገዛልኝም፣ ይህን ነገር በራሴ ነው የምገዛ ሲሉ ሰማለሁ። እሺ እስኪ ይሁንም በል ማለት ነው። ይሄኛውን እሺ ይሁንም በል ማለት ነው። ግን ለሆዳችሁ ለምንድን ነው በብራችሁ የምትገዙ? እስኪ ንገሩኝ። ከእነሱ ቤት ሁናችሁ ለምንድን ነው በብራችሁ የምትገዙ? ማለት አሁን ለምሳሌ ሽንኩርት በራሴ ብር ገዝቼ፣ እንዶሚ በራሴ ብር ገዝቼ፣ ሽንኩርት በራሴ ብር ገዝቼ እንደዚህ የምትሉ እህቶች አላችሁ ማለት ነው። እነሱ ከእኛ አስቤዛ እንዳትጠቀሙ ብለዋችሁ ነው ወይንስ ገና ሊሉን ይችላሉ ብላችሁ ፈርታችሁ ነው ወይንስ ሀራም እንደሆነ ተነግሯችሁ ነው? ሀራም ከሆነ ንገሩኝና እኔ እንዳቆም። ይሄን ያክል ዓመት የበላሁት ሀራም ነው ማለት ነው። ቆይ ለምሳሌ እንዶሚ የምትፈልጉ ልጆች ከሆናችሁ አዲሶቹ እስኪ ስለማያውቁ ይሄን አምጡልን ማለት ስለማይችሉ ቋንቋ ስለማይችሉ ነው ብዬ ልበል። ግን ብዙ ዓመት የሰራችሁ እህቶቼ ለምሳሌ የቤት አስቤዛ ሲያልቅ ማን ነው የሚጠየቀው? እናንተ ናችሁ ወይስ መዳማችሁ ነች? ማን ነው ጽፎ ለሰውየው የሚናገረው የሚሰጠው? ወይ ለሴትዋችሁ ማነው አስቤዛ የሚያደርገው? ማለቴ እኔ አሁን coffee ብዙም አልወድም እውነት ለመናገር። እንዲሁም አሁን አሁን ስልክ ስለማበዛ እንቅልፍ ብዙ ስለማልተኛ ራሴን ስለሚያመኝ ይጠቀማሉ። በበቀደም ግን የዛችን ሕፃን ያንን ፎቶ ያየው ዕለት ሳልተኛ ስላደርኩ በአንድ ቀን አራት coffee ጠጥቻለሁ።
ያኔ ብቻ ማለት ነው። እና coffee ብዙም አልወድም። በ3 ቀን አንዴ ወይ በሳምንት ሁለት ጊዜ እንደዚያ ነው የምጠቀመው። ግን ልንገራችሁማ ማለት ነው፣ የቤት አስቤዛ ሲያልቅ ሰውየው የሚጠይቀኝ እኔን ነው እና ለራሴ የምፈልገውንም ነገር አብሬ ያዛለሁ ማለት ነው። እንጀራ እንደምጋገር ያውቃሉ። ለምሳሌ ይህን እንጀራ ይዤ የመጣው በምክንያት ነው አልኳችሁ። ለዚህ እንጀራ የሚያገለግለኝ የዳቦ ዱቄት፣ ነጭ ዱቄት ወይንም ደግሞ የኳይት ዱቄት የሚሉት አይደለም፣ ፊኖ ዱቄት ሆኖ ይሄም ሁለተኛ ቁጥር የሚሉት አለ፣ እሱን ነው። እና ይሄን ነገር የሚያመጣልኝ ለእንጀራ እንደሆነ እሱ ያውቀዋል ማለት ነው። አንድ በሉኝ ማለት ነው። ደግሞ ለጸጉር የሚሆን ለሆድ የሚሆን ለምን ቤቱ ውስጥ ያለውን ሁሉንም እበላለሁ። የሚያሰኘኝን የምፈልገውን ነገር ሁሉንም ነገር እበላለሁ ማለት ነው። ለምሳሌ ይሄን አልጫ፣ ይሄን ቀይ ወጥ፣ ይሄን ምናምን ስሰራ ከአንዷ ልጅ ውጭ ሌሎቹ አይበሉም። ገባችሁ? አንዳንዴ እንደሰራውም አዩኝም። ለእሷ ካላቀረብኩ መስራቴንም መጋገሬንም አዩኝም። ምክንያቱም ከኔ ጋር የሚውል ሰው ስለሌለ መዳሜ ተኝታ ነው የምትውለው ወይ ወታ ነው የምትሄደው። ምግብ ስትፈልግ ብቻ ነው አቅርቢልኝ የምትለኝ። ስለዚህ እሷ ሳታየኝ እኔ ሰርቼ መብላቴ ወንጀል ወይንም ሀራም ይሆንብኛል ወይ ንገሩኝ እስኪ። ማለቴ ግዴታ እንጀራ ልበላ ስለሆነ ለእንጀራ የሚያስፈልግ አሁን ይሄን ቃሪያ እነሱ አይበሉም። ይሄን ቃሪያ አሁን የማስገዛው እኔ ለራሴ ነው። እና ምንድነው የምልህ ዝም ብዬ ለራሴ የምፈልገውንም ነገር የቤት አስቤዛ ሲያልቅ ሰውየው ሱፐር ማርኬት ሄጃለሁ የምትፈልጊውን ነገር ንገረኝ ሲለኝ አብሬ ይሄን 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 ብዬ እናገራለሁ። ለምሳሌ እነሱ ተልባን አያውቁትም ነበረ፣ አቮካዶም ተጠቅመው አያውቁም ነበር፣ ቀይ ስርም ተጠቅመው አያውቁም ነበር፣ ሱፍ ተጠቅመው አያውቁም ነበር ማለት ነው። ፎቶውን እያሳየው ለመጀመሪያ ጊዜ አመጣልኝ። ከዚያ ካመጣልኝ በኋላ የተልባ ጁስ አቀመስኳቸው፣ በጣም ወደዱት። የአቮካዶ ጁስ፣ የአቮካዶ ሰላጣ አቀመስኳቸው፣ በጣም ወደዱት። አሁን ላይ አምጣልኝ ስለው በቀላሉ ያመጣልኛል። እና ከዚያ ከመጡ አቮካዶ ላይ ከሆዴም አልፌ ለጸጉሬ እጠቀማለሁ። ከዚያ ተልባ ላይ ለሆዴም አልፎ ለጸጉሬ እጠቀማለሁ። ይቺ ልጅ አሁን ስታወራ የሰማኋት እንቁላል ልገዛ ለጸጉሬ። እንቁላል ከቤት ካለው ብትጠቀሙ ወንጀል ነው እንዴ? እስኪ ንገሩኝ። ማለት አሁን አንድ እንቁላል ማንን ይገላል? ማለት የምትጠራጠሯት አይነት ሰው ከሆነች ጠይቃችሁ ሀራም እንዳይሆንባችሁ። እኔ ግን የፈለግሽውን ነገር ሰርተሽ መብላት ትችያለሽ ብላኛለሽ ገና እንደመጣው ማለት ነው። ገብቷችኋል? ስለዚህ እኔ ከኪሴ አውጥቼ የምገዛው ምግብ ቢኖር እንጀራ ነው። እንጀራም አንዳንዴ ዝርዝር ከሌለኝ ወይንም ደግሞ ስገዛ ካየችኝ ትከፍልልኛለች። እንዲሁም ካርድ ደግሞ አምጪልኝ ብዬ ከሰጠኋት ብር አትቀበለኝም። እሷም ሆነ እሱም ሆነ ማለት ነው አይቀበሉኝም። በተለይ አሁን ላይ የምጠቀመው ካርድ ከኛ አካባቢ የለም ማለት ነው። እና እኔ እሰቀቃለሁ ለማዘዝ፣ እሷ ናት የምታመጣልኝ። እና በጥቅሉ የምልላችሁ ነው፣ ለምንድን ነው በብራችሁ የምትገዙት? እንደውም coffee ለምንድን ነው አሁን ከቤት ውስጥ coffee የሚጠቀም ሰው የለም? ስለዚህ የቤታችሁ ሰዎች አስቤዛ ሲያደርጉ coffee እንፈልጋለን፣ ኢንዶሚ እንፈልጋለን፣ ይሄን እንፈልጋለን ብላችሁ አብራችሁ ጽፋችሁ አብራችሁ የማትናገሩ ለምንድን ነው? ወይስ ስትናገሩ ለምንሽ ተብላችሁ ትጠይቃላችሁ? እስኪ አስረዱኝ። ወይንስ እንዳትጠቀሙ ይሄን ነገር ተብላችኋል? በደንብ አስረዱኝ። ወላሂ እኔ ስላልገባኝ ነው። እንዳልኳችሁ የፈለግኩትን ነገር ነው ሰርቼ የምበላ። ምንም እንኳ ደረቅ እንጀራ አንዳንዴ አሁን ይሄን ከቤት የጋገርኩት እንጀራ ነው፣ ግን በአብዛኛው ለመጋገር ስለማይመቸኝ ስራ ስለሚበዛብኝ ደረቅ እንጀራ ገዝቼ ወጥ በአይነት እሰራለሁ ማለት ነው። የፈለግኩትን ነገር ሰርቼ እበላለሁ። ገንፎ አገነፋለሁ፣ ቂጣ ጋግራለሁ፣ ዳቦ ጋግራለሁ። ቡናው ምኑ የሚቀረኝ ነገር የለም። እና ይህን በማድረጌ ወንጀለኛ ነኝ ወይ? አስረዱኝ።